ሰላም ሰላም ውዶቼ፣ እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ያው ከዚህ በፊት በነበረን ቆይታ የተለያዩ ማህበራዊ ጉዳዮችን በማንሳት ለመወያየት ሞክረናል። ዛሬም ደግሞ እንደተለመደው አዲስ ርዕሰ ጉዳይ ይዤ መጥቻለሁ። ምናልባት በህይወታችን ላይ ብዙ ጉዳዮችን እናነሳ ይሆናል፣ ብዙ ጉዳዮችን እንዳስስ ይሆናል። ለዛሬ ደግሞ እኔ እንድንወያይበት የፈለግኩትና የፈቀድኩት ምንድን ነው፣ በህይወታችን ላይ የተለያዩ ልምዶችን እናያለን፣ የተለያዩ ልምዶችን እናነሳለን። የተለያዩ ልምዶች አሉን በህይወታችን እና ሁሉም ልምዶች ግን በህይወታችን የምንተገብራቸው ልምዶች ግን ሁሉም ለእኛ ህይወት በእኛ ህይወት ላይ ግን አዎንታዊ ወይንም positive የሆኑ ምላሾች አሏቸው ማለት አይደለም። እና ለዛሬ አምስት ልምዶች በህይወታችን አብዛኞቻችን በህይወታችን የምንተገብራቸው አምስት ልምዶች አሉ። እነዛ አምስት ልምዶች ግን በህይወታችን ላይ ምን አይነት ተጽዕኖ አላቸው? Negative የሆነ ወይንም አሉታዊ ተጽዕኖ ያላቸው ልምዶችን አንስተን የምንወያይ ይሆናል። እንግዲህ እነዚህ አምስት ልምዶችን ከተቻለንም ከዚህ ቪዲዮ ቆይታ ወይንም ከዚህ ቪዲዮ በኋላ ሙሉ ለሙሉ ብናቆም መልካም ነው። ምናልባት ላይታወቀን ይችላል የእነዚህ አምስት እንትኖች ጉዳይ ነገር ግን ጉዳት ነገር ግን ቀስ በቀስ ግን በህይወታችን ላይ የተለያዩ negative ጉዳቶችን በማምጣት ህይወታችንን ቀስ በቀስ የሚሸረሽሩ ጉዳዮች ናቸው የሚሆነው ነው። እነማን ናቸው እነዚህ አምስት ነጥቦች ለዛሬ ይዘን የመጣ ነው የሚለው? የመጀመሪያው ማቆም ያለብን ልምድ ምንድን ነው? ሁሉንም ሰው ለማስደሰት መሞከር። አብዛኞቻችን በሚባል ደረጃ በምናደርገው ነገር በእያንዳንዱ በሚኖረን ግንኙነት፣ በድርጊታችን፣ በንግግራችን፣ በእንቅስቃሴያችን ሁሉንም ሰው ለማስደሰት ነው የምንሞክረው አይደለም? ሁሉም ሰው በእኛ ንግግር፣ ሁሉም ሰው በእኛ ሁኔታ፣ ሁሉም ሰው በእኛ ድርጊት ቢደሰት ደስ ይለናል። ይሄ ሁሉንም ሰው ለማስደሰት የምንሞክረው ሂደት ነው። ይሄን ባደርግ ኖሮ እሱን፣ ይሄን ባደርግ ኖሮ እሷን አስደስት ነበር እያልን በነገሮች ሁሉ ሰዎችን ለማስደሰት ነው እንጥራለን። ያም ከአቅማችን በላይ ስንጥር እንስተዋላለን ነው። ነገር ግን ሁሉንም ሰው ማስደሰት ግን አንችልም። ሁሉንም በኩል እኛ በምናደርገው መልካም ነገር፣ ባደረግነው መልካም ነገር፣ በሰራነው በጎ ተግባር ሁሉንም ሰው ማስደሰት አንችልም። ሁሉንም ማስደሰት ደግሞ ቀላል ነገር አይደለም። ምክንያቱም ልክ እንደ መልካችን ጸባያችን፣ እንደ መልካችን የምንጠብቀው ነገር፣ እንደ መልካችን ፍላጎታችን ስለሚለያይ አንዷን ልናስደስት አንዱን ልናስደስት ብንችል ሌሎችን ደግሞ ላናስደስታቸው እንችላለን። ምንም እንኳን በነገራችን ላይ ሰዎች የማይደሰቱብን መጥፎ ተግባር ስለሰራን ሳይሆን መልካምና በጎ ስራ ላይ ተሰማርተን እንኳን ሰዎች እኛ በምንጠብቀው level ላይደሰቱ ይችላል ነው። በእኛ መልካም ስራ የሚደሰት እንዳለ ሁሉ በእኛ መልካምና በጎ ስራ ደግሞ የሚናደድና የሚበሳጭ ሊኖር ይችላል ነው። ይሄ ማለት ሁሉንም ሰው ማስደሰት አንችልም ማለት ነው የምናደርገው። እና በአሁን ባለው በህይወታችን ማቆም ከሚኖርብን ድርጊቶች ውስጥ ወይንም ልምዶች ውስጥ አንደኛው ሁሉንም ሰው ለማስደሰት መሞከር እጅግ በጣም ይጎዳናል። እንዴት ነው የሚጎዳን ሁሉንም ሰው ለማስደሰት መሞከራችን ካለን፣ አንደኛ ሁሉንም ሰው ለማስደሰት በምናደርገው ጥረት ውስጥ እንናደዳለን አይደለ? ወይኔ ይሄን ባደርግላት ኖሮ እኮ ብለን even ጉዳዩ አልቆ እንኳን ቤታችን ድረስ ሄደን እናብሰለስለዋለን ጉዳዩ ካለፈ በኋላ። ይሄ ምን ይፈጥርብናል? አለመሳካቱ፣ ሁሉንም ሰው አለማስደሰት አለመቻላችን እንደ ውድቀት እንቆጥረዋለን፣ እንደ ሽንፈት እንቆጥረዋለን። ስለዚህ እንቆጫለን፣ ያሳዝነናል አይደል? ራሳችንን እናብሰለስለዋለን። የጥፋተኛነት ስሜት እንዲሰማን ያደርጋል ነው። እንዲህ ባደርግ ኖሮ እኮ እከሌን አስደስተው ነበር፣ እንዲህ ባደርግ ኖሮ እኮ እከሊትን እንዲህ እያልን ራሳችንን እንወቅሳለን ነው። Even ጉዳዩ እንኳን አልፎ እኛ ላይ የሚፈጥረው ጭንቀትና ጸጸት እጅጉን ብዙ ነው። ስለዚህ ሰዎችን ሁሉንም ሰው ለማስደሰት መሞከርን ማቆም የሚኖርብን ልምድ ነው። ግን ምንድነው ምን ጊዜ ማድረግ ያለብን? ሁሉንም ሰው ለማስደሰት ሳይሆን መጣር ያለብን ማንኛውንም ተግባር ስንሰራ በበጎነት ሁሉንም እኩል በማየትና ሁሉንም እንደ ራስ በመውደድ ድርጊቶች ነገሮችን ካደረግን ስለ ሰዎች መደሰት፣ በእኔ ይደሰታል ወይ፣ ከኔ የቀረ ነገር አለ ወይ ብለን መጨነቅ አይጠበቅም። ዋናው ተግባራችን ምንን መሰረት፣ የተግባራችን መሰረት ምንድን ነው ብለን መፈተሽ አለብን ነው። ስለዚህ ሁልጊዜም ከኛ የሚጠበቀው ምንድን ነው ማለት ነው? መልካም ነገርን ማድረግ፣ መልካም ነገር እናድርግ እንጂ ስለ ደስታ መጨነቅ የለብን። ምክንያቱም መልካም ነገር ካደረግን በመልካም ስራችን የሚደሰት አለ፣ ካልተደሰተ እንግዲህ ያ የኛ ኃላፊነት አይሆንም ነው። የሚገርመው ፈጣሪ ሰዎች በፈጣሪ እንኳን ደስተኛ አይደሉም ነው። ሁሉን ነገር በሚያደርግልን፣ ሁሉም በሚችል በምንለው ፈጣሪ ምን አንልም፣ ደስተኞች ማንሆንበት ብዙ ጊዜ አለ። ይሄን ቢያደርግልን ኖሮ፣ እንዴ ፈጣሪ ይሄን ያደርግልን ነው አሁን ላይ ነው የምንማረረው። ስለዚህ ፈጣሪ ሁሉን ቻይ የሆነው ፈጣሪ ላይ ሙሉ ልባችን ሰተን እየተደሰትን ካልሆነ ሰዎች በእኛ እንዲደሰቱ እንዴት እንጠብቃለን ነው። ስለዚህ ከህይወታችን አንደኛ ማስወገድ ያለብን ነገር መጥፎ ልምድ ሁሉንም ሰው ለማስደሰት መሞከር ነው። ሁለተኛው የሚሆነው ምንድን ነው? ለውጥን መፍራት። ለውጥን ሁላችንም እንፈራለን አይደል? አዲስ ነገር ሁላችንም እንፈራለን። በእርግጥ ለውጥ አስፈሪ ነው። ይሄ የማይካድ ሀቅ ነው። ለውጥ እጅግ በጣም አስፈሪ ነገር ነው። ነገር ግን ፍርሃታችን ግን ምክንያታዊ መሆን አለበት። ሰዎች ስላሉ አረ ያ ነገር እኮ ይሄን ነገር እንዳትነኩ ሰዎች ስላሉን ሳይሆን ፍርሃታችንም ምክንያታዊ መሆን አለብን ነው። አንዳንድ ጊዜ ሰዎች ስላሉን ብቻ ሳይሆን በህይወታችን ላይ ለውጥ እንድናመጣ ለውጥን መጋፈጥ መቻል አለብን። ለውጥን ስንጋፈጥ ደግሞ በለውጥ መጋፈጥ ውስጥ የተለያዩ አዳዲስ እድሎችን ወደ ህይወታችን ማምጣት እንችላለን ማለት ነው። አንዳንድ ጊዜ ከለመድነው ነገር መውጣት እንፈራለን። ከለመድነው ሰፈር፣ ከለመድነው ቤተሰብ፣ ከለመድነው ጓደኝነት፣ ከለመድነው ትምህርት ቤት አይደለ? ከለመድነው ማህበረሰብ ስንወጣ በጣም እንፈራለን ለውጥ ስለሆነ። ነገር ግን ስናስበው እንፈራዋለን እንጂ ምንጊዜም ለውጥን ከዙሪያችን ወጥተን መቃኘት፣ ከለመድነው ነገር መቃኘት አዳዲስ ነገሮች እንድናገኝ፣ በዙሪያችን ከኛ ውጪ ምን ምን እንዳሉ ነገር እንዳለን እንድናሸትና sense እንድናደርግና taste እንድናደርገው እድሉን ይሰጠናል ነው። ስለዚህ ምንጊዜም ካለንበት out of box ወይንም out of the circle ማሰብ አለብን። ካለንበት ከታጠርንበት ነገር ወጥተን ያለውን ነገር ከኛ beyond ያለውን ማየትና መገምገም ይኖርብናል። ይሄ ብዙ እድሎችን ይዞልን ስለዚህ በህይወታችን ለውጥን ከፈለግን፣ በህይወታችን ከፍ ብለን መታየት ከፈለግን ምንጊዜም ለውጥን መፍራት የለብንም። ስለዚህ ሁለተኛው ለውጥን መፍራትን ማስወገድ ይኖርብናል ነው። ሶስተኛው ማስወገድ ያለብን ነገር ባለፈው ህይወት ውስጥ መኖር። ብዙዎቻችን የድሮ ማንነታችንን እያሰብን እንቆጫለን አይደል? ብዙዎቻችን የድሮ ጥፋታችንን እያሰብን ብዙ ጊዜ እንጸጸታለን። ያ መሆን ሳይሆን ያለብን በእርግጥ ስህተታችንን በማወቅ ከስህተታችን መማር፣ ካለፈው ስህተታችን መማር፣ ለስህተታችን ኃላፊነት መውሰድ ይሄ አዋቂነት ነው። ችግሩ ምንድነው? ባለፈው ስህተታችን ውስጥ ሙሉ ለሙሉ እዛ ውስጥ ራሳችንን ማተኮር፣ ባለፈው ስህተታችን ውስጥ ማተኮር፣ ባለፈው ስህተታችን ውስጥ መኖር ነው ትልቁ ስህተት የሚሆነው እንጂ ኃላፊነትን መውሰድ ችግር የለውም ነው። ያለፈው ታሪካችን ያለፈው ስህተታችን አልፎ ሊሆን ይችላል። ነገር ግን ይሄ ሁሉ ያለፈ ታሪክና ስህተታችን የድሮ ህይወታችን የአሁኑና ወደፊት የሚመጣውን ህይወታችንን በፍጹም እንዲረብሽ እድሉን ልንሰጠው አይገባም ነው። ምንም ሆነ ምን ካለፈው ተምረን ወደ ቀጣዩ በአዲስ አስተሳሰብ ማለፍ አለብን እንጂ ያለፈውን ይዘን እኝኝኝኝኝ እያለን የድሮዎችን እያሰብን የአሁኑ ህይወታችንን ወደ ታች መጣል የለብንም ነው። ያለፈው ህይወታችን ምንም እንኳን pain ሊኖረው ይችላል፣ ቁስል ሊኖር ይችላል፣ ቁጭት ሊኖር ይችላል፣ ጸጸት ሊኖር ይችላል። ነገር ግን እነሱን ሁላ ምን ማድረግ አለብን? የተሻለ ህይወት እንዲኖረን ወደፊት ወደኋላ መጣል አለብን ነው። በህይወታችን ብዙ wrong የሆኑ ብዙ mistake ኦች፣ ብዙ በደሎች ደርሰውብን ሊሆን ይችላል። በሰዎችም በራሳችንም mistake ሰርተን ሊሆን ይችላል። እነሱን ወደኋላ ተምረን ማለፍ ነው እንጂ ያለብን ጎትተን ወደ ህይወታችን ማምጣት አይኖርብንም ነው። ባለው ህይወታችን ውስጥ ለመኖር ስንሞክር ወደፊታችንን ነው የምናጨልመው በነገራችን ላይ። ስለዚህ ወደፊታችን bright እንዲሆን ያለፈውን ነገር ተምረንበት ወደኋላ ጥለን ነው ወደፊት ህይወታችንን መቀጠል የሚኖርብን ነው። ሁልጊዜም ባለፈው ህመማችን፣ ሁልጊዜም ባለፈው ቁስላችን ራሳችንን መውቀስ የለብንም። መውቀስ ሳይሆን ተምረን ወደ ቀጣዩ መስመር ማለፍ ነው የሚኖርብን ነው። ስለዚህ ባለፈው ነገራችን ራሳችንን ማቁሰል ማሳመም አይኖርብንም። ይልቁንም ምንድነው ማድረግ ያለብን? አሁን ባለንበት እና ወደፊት በሚመጣው ህይወታችን enjoy ማድረግ፣ በ future ኣችን enjoy ማድረግ ነው እንጂ አሁን ባለንበት enjoy ማድረግ ነው እንጂ እንዲህ ቢሆን እንኳን እያለን ራሳችን ወደኋላ መጎተት የለብንም። ስለዚህ በሶስተኝነት በአለፈ ህይወታችን ውስጥ መኖርን ማስወገድ ይኖርብናል ነው። ሌላው ራስን ዝቅ ማድረግ ማስወገድ አለብን። ምናልባት ራስን ዝቅ ማድረግ ማስወገድ ስል ሊገርም ይችላል። ነገር ግን ትህትና ከራስ ዝቅ ማድረግ ይለያያል። ራስ ዝቅ ማድረግ ሌላ ነው፣ ትህትና ሌላ ነው። ትህትና ከአክብሮትና ከአዋቂነት የሚመጣ ነው። ራስን ዝቅ ማድረግ ግን ከምን የሚመጣ ነው? ፍርሃት፣ አልችልም ከማለት ነው። ከፍርሃትና አልችልም ከማለት የሚመጣው ራስ ዝቅ ማድረግ ማስወገድ ይኖርብናል ነው። ራስን ማስወገድ ትህትናን አላልኩም። አልችልም እኔ እኮ ከነሱ አንሳለሁ፣ ይሄ ከመፍራት የመነጨ ራስን ዝቅ ማድረግ ማስወገድ አለብን። ስለዚህ ምንጊዜም ምንድነው ማድረግ ያለብን? ሰዎችን እናክብር። ሰው ማክበር ግድ ነው። ነገር ግን ሰዎች የእኛን ቦታ እንዲያውቁት ማድረግ ይኖርብናል።
ሰዎች የእኛን ቦታ እንዲያውቁት ማድረግ። አንዳንድ ጊዜ ሰዎች እናከብራለን፣ ለሰዎች ጠብ እርግፍ እንላለን። ሰዎች ግን ለእኛ ምንም value አይሰጡንም። ያ ነው ራስን ዝቅ ማድረግ ማለት። ሰዎችን እናክብር፣ ራሳችንን ዝቅ አድርገን፣ ነገር ግን ሰዎችን ራሳችን ዝቅ አድርገን ሰዎችን ስናከብር ሰዎችም የእኛን ቦታን ማወቅ ይኖርባቸዋል። ያ ካልሆነ ወደ ምን ይመጣል? ወደ ንቀት ነው ይመጣው። እነሱን ብቻ እንድናከብራቸው እኛን ማከብሩ ከሆነ እየተናቅን ነው የሚሆነው ነው። ስለዚህ በትህትናም በተላበሰ ሁኔታ ሰዎችን እናክብር፣ ነገር ግን ራሳችንን ወደታች downgrade ማድረግ የለብን፣ ማጣል የለብንም ነው። ምንጊዜም ቀድመን ራሳችን ሰው እንዲያከብረን ሰዎችን ከማክበራችን በፊት ቀድመን ለራሳችን ክብር ሊኖረን ይገባል። ራስን ከፍ ማድረግ አይደለም ያልኩት፣ ራሳችንን ማክበር፣ ያለንን ነገር ማክበር። እኔ እኮ እንደዚህ ነኝ ብለን ያለንን ነገር ካከበረን ከሰዎች ጋር ተከባብረን መኖር እንችላለን ነው። By the way ሰውን ስናከብር ሰው ራሱን ማከበረ ማለት ራሱን ከፍ ከፍ አደረገ ማለት አይደለም። ይልቁንም አጉል ትህትናን በማስወገድ በመከባበር ማመን ይጀምራል ነው። አንዳንድ ጊዜ ሰዎች ማይሆን ቦታ ላይ የማይገባ ትህትና ሊያሳዩ ይችላሉ። ማይሆን ቦታ ላይ የማይገባ ትህትና ሲያሳዩ ይታያሉ። ይሄ አልፎም በሰዎች መናቅን ሊያመጣ ይችላል። ከልክ ያለፈ ራስን ዝቅ ማድረግ፣ ከልክ ያለፈ ትህትና ምን ይሆናል ማለት ነው? በሰዎች ዘንድ መናቅን ያመጣል። ራስን ዝቅ ማድረግ ቦታና ጊዜ ሊኖረው ይገባል ነው። አንዳንድ ጊዜ በማይሆን ቦታ ራሳችንን ዝቅ አድርገን በማይሆን አጉል ትህትና በህይወታችን የማይደገሙ እድሎችን ልናጣ ስለምንችል ከእንደዚህ ካሉ አጉል የሆነ ራስን ዝቅ ማድረግ፣ አላስፈላጊ የሆነ ራስን ዝቅ ማድረግ ከህይወታችን ማስወገድ ይኖርብናል ነው። አምስተኛውና የመጨረሻው ማስወገድ የሚገባን ልምድ ምንድን ነው? ከመጠን በላይ ማሰብና መጨነቅ። አንዳንድ ጊዜ በማንፈጥረው ምንም ማድረግ በማንችለው ሁኔታ ላይ ስንጨነቅ ስንባዘን እንታያለን አይደለ? ስለዚህ እንደዚህ አይነት ልምዶችን ማስወገድ ይኖርብናል ነው። ከመጠን በላይ ማሰብ ከመጠን በላይ መጨነቅ ማለት ነው። ያ ደግሞ ከጤናም ከምንም ነገር አንፃር ብዙ ነገር ሊያመጣብን ይችላል። በነገራችን ላይ ሁሉም ነገር በቁጥጥራችን ውስጥ ማድረግ አንችልም። ከአቅም በላይ መጨነቅ ከምን መሰላችሁ ይመጣው? ሁሉንም ነገር እኔ ልቆጣጠር፣ ሁሉም ነገር በእኔ ቁጥጥር ውስጥ ላድርግ ከሚል ጠባብ የሆነ አስተሳሰብ የሚመጣ ነው ስለሚሆን ከመጠን በላይ ባሰብን ቁጥር ደስታ እንዳይኖረን ያደርገናል። ሰው ከመጠን በላይ ከአቅሙ ካለው መጠን በላይ ሲጨነቅ በህይወቱ ላይ ደስታ አያገኝም። ስለዚህ በህይወታችን ደስታን ለመፍጠር በአቅማችንና በልካችን ነው መጨነቅ መፍጠር በምንችለው፣ ማድረግ በምንችለው፣ መቆጣጠር በምንችለው ጉዳይ ላይ ነው መጨነቅ የሚኖርብን ነው። ከመጠን በላይ ማሰብና መጨነቅ በነገራችን ላይ በህይወታችን ላይ የማንወጣቸው አዳዲስ ችግሮችን ይፈጥርብናል። መወጣት የማንችለው ችግሮችን መፍጠር ነው ከአቅም በላይ መጨነቅ። አንዳንድ ጊዜ ከመጠን በላይ ከማሰብና ከመጨነቅ ከሚመጣው ችግር ይልቅ ምንም አለማድረግ ይሻላል። በቃ ሰው ምንም ማድረግ የማይችል ከሆነ፣ ነገሮችን መለወጥ የማይችል ከሆነ ዝም ብሎ መቀመጥ ነው የሚችለው። ከአቅሙ በላይ አስቦ አንዳንድ ቦታ ላይ በስሜት ምንም ማድረግ የማይችሉ ሰዎች ቃል ሲገቡ አይተን እናያለን። አቅም እያላቸው ደግሞ ቃል ከመግባት የሚቆጠቡ ሰዎች አሉ። አቅም የሌለው ሰው ወይንም ማድረግ የማይችለው ሰው ቃል ይገባና መጨረሻ ላይ ግን ጉዳዩን ለመፈጸም ግን ከአቅሙ በላይ ሲጨነቅና ሲያስብ ሲያስብ ሲያሰላስል ምን ይፈጥርበታል? የማይወጣበት ችግር ውስጥ ይገባል ነው። ያ ማለት ምንድነው? ምንጊዜም በአቅማችንና በልኬታችን ነው ማሰብና መጨነቅ ያለብን ነው። እንግዲህ እነዚህን አጠቃላይ አሁን ያነሳናቸውን አምስት ልምዶች አሁን በያዝነው አዲስ ዓመት በ2015 ማለት ነው ከህይወታችን ማስወገድ ወይንም ከህይወታችን መቀነስ ይኖርብናል። እንዲሁ ስናያቸው በጎ ነገር ሊመስል ይችላል። ነገር ግን ሁሉንም ሰው በኩል ማስደሰት አንችልም። ለውጥን ፈርተን እድገትና መሻሻል ሊመጣ አይችልም። ከአቅም በላይ መጨነቅ አያስፈልግም በህይወት። እነዚህ ነገሮች ማስወገድ ይኖርብናል። እነዚህን አምስት ነገሮች ካስወገድን አዲስ ዓመትን በተወሰነ መልኩ አዲስ ስብዕናንና አዲስ ማንነትን ተላብሰን ሁሌም አዲስ ሆነን መቀጠል እንችላለን ማለት ነው። እነዚህን ነገሮች ስናስወግድ ቁጣችንን ማብረድ እንችላለን። እነዚህ ነገሮችን ስናስወግድ ቁጭትና ንዴታችንን መቀነስ እንችላለን። እነዚህ ነገሮች ስናስወግድና ስንቀንስ ደስታችን በህይወታችን ደስታን እንፈጥራለን ለራሳችን ማለት ነው። እንግዲህ እቺ ናት። ቀረ የምትሏት ሀሳብ ካለ፣ የሚጨመሩ ነገሮች ካሉ comment ላይ በመስጠት እርስ በርስ እንድንማማር፣ ይሁን። መነሳት አለባቸው የምትሏቸውን ሀሳቦች፣ እዚህ ነገሮች ላይ ብንወያይ የምትሏቸው ሀሳቦች ካሉ ሀሳባችሁን comment ላይ እንድታስቀምጡ እየጠየቅኩኝ፣ ቤተሰብ ያልሆናችሁ subscribe በማድረግ የቻናል ቤተሰብ እንድትሆኑ፣ ስራዬንም በቀጣይ የተሻለ ነገር ይዤ እንዲቀርብ ደግሞ አሉታዊም አዎንታዊ የሆኑ comment ኦችን comment box ላይ እንድታስቀምጡ ጠይቃለሁ። ለዛሬ ሰላም፣